ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ወዳጆች፣ ለሰዓቱ ያጠናቀርናቸውን ልዩ ልዩ ዜናዎች የምናስደምጣችሁ ይሆናል። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ከሱዳን ወደ ሀገር ውስጥ ሊገባ ለነበረው የሽብርተኛው ትህነግ ወራሪ ቡድን የተዘጋጀ ገጀራና የሐሰት መታወቂያ በቁጥጥር ስር ማዋሉን የሽንፋ ንዑስ ወረዳ ፖሊስ ጽሕፈት ቤት አስታወቀ። በሌላ ዜና ኢትዮጵያንና የመረጠንን ሕዝብ በታማኝነት ለማገልገል ዝግጁ ነን ሲሉ አዲስ የተመረጡ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ከችግር ወደ ችግር የሚገላበጡት በደቡብ አፍሪካ ያሉ ኢትዮጵያውያን ጉዳይን ይዘናል። ዝርዝሩን እናስደምጣችሁ ይሆናል። በመጨረሻም ሳምራዊት ፍቅሩ የራይድ መስራችና ስራ አስኪያጅ ዓለም አቀፍ ሽልማት ተሸለመች። ዝርዝር ዜና። ገንዳ ውሃ መስከረም 14 2014 ዓ.ም። አሚኮ እንደዘገበው ከሱዳን በቲሃ በኩል ወደ ሀገር ውስጥ ሊገባ ስለነበረውና በጀግናው የጸጥታ ኃይል ለተደመሰሰው የሽብርተኛው ትህነግ ወራሪ ቡድን ሊሰጥ የነበረ 260 ገጀራና 1149 ህገወጥ መታወቂያ በቁጥጥር ስር ማዋሉን የሽንፋ ንዑስ ወረዳ ፖሊስ ጽሕፈት ቤት አስታውቋል። በምዕራብ ጎንደር ዞን መተማ ወረዳ ጉባይ ቀበሌ በቀድሞ የሰሜን ጎንደር ዞን ጉባይ ጀጀቢት ቀበሌ በሚል ስያሜ ተዘጋጅቶ ከሱዳን ሊገቡ ለነበሩ የሽብርተኛው ትህነግ ወራሪ ቡድን አባላት ሊሰጥ የነበረ 1149 ህገወጥ መታወቂያ የቅማንት ጽንፈኛ ቡድን መሪ በሆነው አቶ ሻንቆ አየልኝ ቤት መገኘቱን የሽንፋ ንዑስ ወረዳ ፖሊስ ጽሕፈት ቤት ተወካይ መርማሪ ፖሊስ ምክትል ሳጅን ወርቅዬ ወለልኝ አስታውቀዋል። መታወቂያው ለሳምሪና በቲሃ በኩል ሊገባ ለነበረው የሽብር ቡድን በመስጠት የአማራ ተወላጅ መስለው በአካባቢው የሽብር ተልዕኮን ለማስፈጸም ታስቦ የተዘጋጀ መሆኑን መርማሪ ፖሊሱ ጠቅሰዋል። የአካባቢው ማህበረሰብ ባደረገው አሰሳና ፍተሻ በጽንፈኛው ቅማንት ቡድን አባል አቶ መከተ ብርቄ የንግድ መጋዘን ስሪቱ የእንግሊዝ የሆነ 260 ገጀራ መገኘቱንም የሽንፋ ከተማ ቀበሌ አስተዳደር አቶ በለጠ ዳምጤ ተናግረዋል። በቅማንት ጽንፈኛ ቡድን መሪነት ከሱዳን በቲሃ በኩል ወደ ሀገር ውስጥ ሊገባ የነበረው የሽብርተኛው ትህነግ ወራሪ ቡድን ሽንፋን ለመቆጣጠር ጦርነት ቢከፍትም በጀግናው የሀገር መከላከያ ሰራዊት፣ በልዩ ኃይል ሚሊሻ፣ ፋኖና በአካባቢው ማህበረሰብ መደምሰሱን መዘገባቸው ይታወሳል። ሽንፋን ዳግማዊ ማይካድራ ለማድረግ የሞከረው የሽብርተኛው ትህነግ ወራሪ ቡድን ከጸጥታ ኃይሉ ጋር በመቀናጀት ዳግም ላይመለስ ቀብረነዋል ያሉት በመተማ ወረዳ የሽንፋ ንዑስ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ተሾመ በሪሁን ናቸው። ሽንፋ በሽብር ቡድኑና በተላላኪዎች ላትደፈር ወጣቱን ከጸጥታ ኃይሉ ጋር በማቀናጀት አካባቢያቸውን እየጠበቁ መሆናቸውን ገልጸዋል። ወደ ቀጣይ ዘገባ ስናልፍ ኢትዮጵያንና የመረጠንን ሕዝብ በታማኝነት ለማገልገል ዝግጁ ነን ሲሉ አዲስ የተመረጡ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። አዲስ አበባ መስከረም 13 2014 ፋና ብሮድካስቲንግ ኮርፖሬሽን እንደዘገበው ኢትዮጵያንና የመረጣቸውን ሕዝብ በታማኝነት ለማገልገል ዝግጁ መሆናቸውን ስድስተኛው የሕዝብ ተወካዮች ምክር ቤት አባላት ገለጹ። ምክር ቤቱ ከዚህ ቀደም ከነበረው በተሻለ መልኩ የተለያዩ ድምጾች የሚሰሙበት እንደሚሆንም ነው የተገለጸው። በስድስተኛው ሀገር አቀፍ ምርጫ ለሕዝብ ተወካዮች ምክር ቤት ተወዳድረው ያሸነፉ የፓርላማ አባላት የስራ ትውውቅ ስልጠና ወስደዋል። በስልጠናው ከሁሉም የሀገሪቱ አካባቢዎች ለሕዝብ ተወካዮች ምክር ቤት ተወዳድረው ያሸነፉ ተመራጮች ተሳትፈዋል። ስልጠናው በዋናነት በሕዝብ ተወካዮች ሚና፣ የአባላት ስነ ምግባር ደንብና በምክር ቤቱ ጽሕፈት ቤት አገልግሎት አሰጣጥ ላይ ትኩረት ያደረገ ነበር። የስልጠናው ዓላማ የምክር ቤቱ አባላት ስራዎቻቸውን ያለምንም የመረጃ እጥረት እንዲያከናውኑ ማገዝ እንደሆነም ተጠቁሟል። አዲሶቹ የምክር ቤቱ አባላት ስድስተኛው ሀገር አቀፍ ምርጫ ከቀደሙት ምርጫዎች በተለየ መልኩ ነፃ፣ አሳታፊና ዴሞክራሲያዊ እንደነበር አስታውሰዋል። ኢትዮጵያውያን በነቂስ ወጥተው ድምፃቸውን በነፃነት ሰጥተዋል። ይህም ሀገራቸው ወደ ተሻለ የዴሞክራሲ ምዕራፍ እንድትሸጋገር ያላቸውን ጽኑ አቋም ያሳያል ነው ያሉት። የፓርላማ አባላቱ ህዝቡ የሚያነሳቸው የመልካም አስተዳደር፣ የልማትና የተጠቃሚነት ጥያቄዎች ለመመለስ ዝግጁ መሆናቸውንም ነው የገለጹት። ሙስናና የህዝብ ሀብት መዝበራን እንደሚታገሉም እንዲሁ። በዕለት ተዕለት የሥራ እንቅስቃሴያቸው የመረጣቸው ህዝብ የሰጣቸውን አደራ እንደማይዘነጉም ገልጸዋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ በበኩላቸው ከለውጡ በፊት በነበረው የምክር ቤቱ አሰራር አባላቱ በሚያነሱት ሀሳብ ይገመገሙ እንደነበር አስታውሰዋል። በኢትዮጵያ የተጀመረው ለውጥ በምክር ቤቱ አሰራር የተሻለ ነፃነት እንዲኖር ማስቻሉን ጠቅሰው አባላቱም የፈለጉትን ሀሳብ የማንሳት ነፃነት እንዳላቸው ተናግረዋል። ስድስተኛው የህዝብ ተወካዮች ምክር ቤት የተሻለ ነፃነት ኖሮት ለህዝብና ለሀገር የሚጠቅም የትኛውም አይነት ሀሳብ የሚነሳበት እንደሚሆን ያላቸውን እምነትም መግለጻቸውን ኢዜአ ዘግቧል። አባላቱ ሀሳባቸውን የምክር ቤቱን ደንብ ባከበረና በተደራጀ መልኩ በማቅረብ የተሻለው እየተመረጠ አገር እንድትሻገር እንደሚሰራም ነው የጠቆሙት። ምክር ቤቱ ባለፉት 3 ዓመታት የተጀመሩ መልካም ስራዎችን በማስቀጠል ኢትዮጵያን በተሻለ መልኩ እንደሚያገለግልም አውስተዋል። ሰኔ 14 ቀን 2013 ዓ.ም በተካሄደው ሀገራዊ ምርጫ የድምፅ አሰጣጥ ሂደት ህዝቡ የሌሊት ዝናብ ሳይበግረው በነቂስ በመውጣት ድምፁን ለመረጠው ፓርቲ ሰጥቷል።
የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤትም የብልጽግና ፓርቲ መንግስት መመስረት የሚያስችለውን አብላጫውን ድምፅ አግኝቷል። በዚሁ መሰረት አዲሱ መንግስት መስከረም 24 ቀን 2014 ዓ.ም ይመሰረታል። በመቀጠልም በደቡብ አፍሪካ ስላሉ ኢትዮጵያውያን የተሰማውን መረጃ አስደምጣችኋለሁ። ከችግር ወደ ችግር የሚገላበጡት በደቡብ አፍሪካ ያሉ ኢትዮጵያውያን። ከሳምንታት በፊት የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ እስርን ተከትሎ በመላው አገሪቱ የተቃውሞ ሰልፎች ተቀስቅሰው ነበር። ፖሊስ እንደሚለው በጃኮብ ዙማ የትውልድ ቦታ ክዋዙሉ ናታል ተቀስቅሶ በመላው አገሪቱ የተስፋፋውን አለመረጋጋት ወንጀለኛ ቡድኖች መጠቀሚያ አድርገውት ነበር። ዘረፋ ተፈጽሞባቸዋል በተባሉ ስፍራዎች ፖሊስ ምላሽ ሲሰጥ በርካታ ሰዎችን በቁጥጥር ስር ማዋላቸውን ይፋ አድርጓል። ይህን ተከትሎ ኑሯቸውን በደቡብ አፍሪካ ያደረጉ በርካታ ኢትዮጵያውያን ተጎጂ ሆነዋል። ይሄው ተጽዕኖ ከሳምንታት በኋላም ቀጥሏል። ከዜሮ መጀመር ነው። አሰግድ ዮሐንስ ደቡብ አፍሪካን ከረገጠ 9 ዓመታት ተቆጥረዋል። ደርባን ዙሪያ በምትገኘው ክዋዙሉ ናታል የወንድና የሴት ልብሶች እንዲሁም ጫማዎችን ይሸጥ እንደነበር ለቢቢሲ ተናግሯል። እርሱ በሚኖርበት አነስተኛ ከተማ ላይ አራት ኢትዮጵያውያን ብቻ ይኖራሉ። የቀድሞ ፕሬዝዳንት ጃኮብ ዙማ መታሰራቸውን በመቃወም ተነስቶ በነበረው ነውጥ የሁለቱ ንብረት ሙሉ በሙሉ ሲወድም የሁለቱ መትረፉን ይናገራል። አንድ ዓመት ከሰራ በኋላ ያለውን ጠቅልሎ ንብረቱን ሽጦ አዲስ አበባ ተመልሶ የመስራት ሀሳብ የነበረው አሰግድ አሁን ግን ያንን ማድረግ ከባድ መሆኑን ይናገራል። አሰግድ ከቢቢሲ ጋር ቆይታ ባደረገበት ወቅት ጆሃንስበርግ ከጓደኞቹ ጋር እየኖረ ነው። ከተማውን ለቅቄ ወጥቻለሁ። በመደብርህ የነበሩ ልብሶች ሰዎች ለብሰውት ማየት ይረብሻል። ለዚያ ነው ወደ ጆሃንስበርግ የመጣሁት ሲልም ለቢቢሲ ተናግሯል። የነበረው ንብረት ሙሉ በሙሉ መዘረፉንና ይህም ከ1 ሚሊዮን 500 ሺህ ራንድ በላይ እንደሚገመት አብራርቷል። አሰግድ እንደሚኖርበት ባሉ አነስተኛ የደቡብ አፍሪካ ከተሞች ውስጥ ያሉ የሌላ ሀገር ተወላጆች በቁጥር ጥቂት በመሆናቸው ንብረታቸውን ተባብረው ለመታደግ አስቸጋሪ ሆኖባቸዋል። አሰግድ ከዚህ በፊት እንደዚህ አይነት ጥቃት 3 ጊዜ እንዳጋጠመው ያስረዳል። በደቡብ አፍሪካ እንዲህ አይነት መጤ ጠል ጥቃቶች ሲደርሱ እንቅስቃሴዎች እንደሚገደቡ፣ የንግድ ተቋማትን መክፈት እንደማይቻልና ከቤት መውጣት ፈታኝ መሆኑን ይናገራል። በተለያየ ጊዜ መብራትና ውሃ ተቋረጠብን ከሚል ተቃውሞ ጀምሮ በመጤው ላይ ጥቃት ወደ ማድረስ የሚሻገሩት ግጭቶች ተፈጥረው እንደነበር ያነሳል። ተቃውሟቸውን ለማሰማት የሚወጡ ሰዎች በስተመጨረሻ ንግድ ቤቶችን ዘርፈውና አውድመው መሄድ የተለመደ ነው ይላል። በአውሮፓውያኑ 2018 የተቃውሞ ሰልፍ ሲነሳ ዙማ ከስልጣን ይውረድልን የሚል ጥያቄ እንደነበራቸው የሚያስታውሰው አሰግድ በዚህም የተነሳ በርካታ ስደተኞች ተዘርፈዋል። አሁን በአውሮፓውያኑ 2021 ደግሞ ሌላ ርዕስ ይዘው ብቅ አሉ፣ ዙማ መታሰር የለበትም የሚል። የአሁኑ ግጭት ከሌላው ጊዜ መጠነ ሰፊና የተለየ እንደነበር ይናገራል። በዚህ ዘረፋና ውድመት ከ150 ሺህ በላይ ደቡብ አፍሪካውያን ስራ አጥ ሆነዋል የሚለው አሰግድ በቢሊዮን ዶላሮች የሚገመት ንብረት ወድሟል ሲል ሁኔታውን ይገልጻል። እኔ ጋር ብቻ ይሰሩ የነበሩ 6 ደቡብ አፍሪካውያን ስራ ፈተዋል። ይህ ቁጥር ደግሞ በትልልቅ የገበያ አዳራሾች ሲታይ ከፍተኛ ቁጥር እንደሚኖረው ያብራራል። አንዳንድ እስከ 300 ሰራተኞች ያስተዳድሩ የነበሩ ትልልቅ የገበያ አዳራሾች ከ20 ሚሊዮን ራንድ በላይ የተዘረፈባቸው ግለሰቦች መኖራቸውን የሚያነሳው አሰግድ እነርሱ መልሰን አንከፍትም እስከ ማለት መድረሳቸውን ይናገራል። አሰግድ ከመጀመሪያ ቀን ጀምሮ ስገነባ የመጣሁት ነው የሚለው ሱቁን በደረሰበት ዘረፋ ሙሉ በሙሉ ወድሞ ማየቱ መንፈሱን ሰብሮታል። የተፈጠረው ሁኔታ ገና እግሩ ደቡብ አፍሪካን በረገጠበት ወቅት ሲመጣ እንደነበረው ባዶ እጁን እንዲሆን እንዳደረገው ይናገራል። ከዜሮ ነው የምትጀምረው። ስትገባ ምንም አልነበረህም፣ እንደዚያ ማለት ነው። መንግስት በዘረፋ ጉዳት ለደረሰባቸው እንግዶች ካሳ እሰጣለሁ ሲል ቃል ቢገባም ግፋ ቢል ቢሰጡ ለዜጎቻቸው እንጂ ለስደተኞች የመስጠት እድሉ አነስተኛ ነው ይላል። አሁንም ደህንነት የማይሰማቸው ስደተኞች መኖራቸውን የሚያነሳው አሰግድ ተመሳሳይ ጥቃት በድጋሚ ስላለመፈጠሩ ዋስትና የለም ብሏል። አንዳንዶች መልሶ ለመክፈት ጥረት እያደረጉ ነው የሚለው አሰግድ የራሱን ሁኔታ ሲያስረዳም በሀሳብ ደረጃ ወደ ስራ ለመመለስ ቢፈልግም ጊዜው ከባድ መሆኑን ይናገራል። በቀጣይ የቤት ኪራይ ከፍሎ ራስን መመገብና ስራ መጀመር ፈታኝ ነው የሚለው አሰግድ በደረሰው ጉዳት እንደ ድሮ መኖር እንደማልችል ሳየው ጉዳቱ ዘላቂ ነው ላለው በማለት ያስረዳል። ሁለት ሶስት የተዘረፈ አለ። ሰፈር ውስጥ 9 አነስተኛ ሱቆች የነበረውና ሙሉ በሙሉ የተዘረፈበት አለ የሚለውን ጠቅሶ ይህም ከዚህ በፊት የነበረውን የእርስ በርስ የመረዳዳት ባህል አዳጋች እንዳደረገው ይናገራል። መልሶ ለመቋቋም ሁኔታዎች ፈተና መሆናቸውን የሚያስረዳው አሰግድ ነግዶ ወደ አተረፈባት ከተማ ስለመመለስ ሲጠየቅ የማይሆን ከሆነ ላልመለስ እችላለሁ ብሏል። ሱቅህም ከተቃጠለ ተቃጠለ ነው፣ ከተዘረፈም ተዘረፈ ነው። ጆሐንስበርግ ውስጥ በንግድ ስራ የሚተዳደሩት ወይዘሮ መዓዛ ተስፋዬ በበኩላቸው ረብሻው መቀስቀሱን ተከትሎ በጣም አሳሳቢና አስፈሪ ሁኔታ ተከስቶ እንደነበር በወቅቱ ለቢቢሲ ገልጸዋል። ችግሩን ተከትሎ ለቀናት ሱቆችን ጨምሮ ማንኛውም እንቅስቃሴ ቆሞ እንደነበር አጫውተውናል። እኛ አካባቢ ያኔ መጥተው ለዘረፋ ሲዘጋጁ ኢትዮጵያውያንን ጨምሮ ስደተኞቹ ተባብረው እንዳባረሯቸው በዚያው እንቅስቃሴያቸው ቆመ ብለዋል። በመጨረሻም ሳምራዊት ፍቅሩ።
የራይድ መስራችና ስራ አስኪያጅ ዓለም አቀፍ ሽልማት ተሸለመች። የሃይብሪድ ዲዛይንስ ኤንድ ራይድ መስራችና ስራ አስኪያጅ ሳምራዊት ፍቅሩ የአፍሪካዊ ቢዝነስ ባለራዕይ ሽልማት አሸናፊ ሆናለች። በየዓመቱ የሚዘጋጀው የአፍሪካ Open Business Award ሳምራዊት ፍቅሩን ለበርካቶች የስራ ዕድል በመፍጠር ምርጥ አፍሪካዊ የቢዝነስ ባለራዕይ ብሎ የ2021 ተሸላሚ አድርጓታል። ይህ ሽልማት የተዘጋጀው መንግስታዊ ባልሆነው የአፍሪካ Renaissance and Diaspora Association መሆኑን ሳምራዊት ለቢቢሲ ተናግራለች። ድርጅቱ ከየአህጉሩ በተለያዩ መስኮች የተሰማሩ ግለሰቦችን በመምረጥ አወዳድሮ ተሸላሚ ያደርጋል። አፍሪካ Open Business Award በየዓመቱ በኒውዮርክ የሚዘጋጅ ሲሆን ውድድሩ የሚካሄደው በግለሰቡ ማንነት፣ የፈጠራ ስራው፣ በማህበረሰብ ውስጥ ባበረከተው አስተዋጽኦና በፈጠረው ተጽዕኖ፣ የፈጠረው የስራ ዕድል በመስፈርት ታይቶ ነው። ድርጅቱ በየዓመቱ ዲያስፖራ ሆኑም አልሆኑም በቢዝነስና በፖለቲካ ለሀገራቸው ብሎም ለማህበረሰቡ ከፍተኛ አስተዋጽኦ የፈጠሩ ሰዎችን በመምረጥ እንደሚሸልሙ ትናገራለች። በዚህ ዓመት ከአፍሪካ ለሽልማት የተመረጠው ቢዝነስ ራይድ ብቻ መሆኑን የምትናገረው ሳምራዊት፣ ነገር ግን በጤናውና በፖለቲካው ዘርፍ ተመርጠው የተሸለሙ ግለሰቦች መኖራቸውን ታስታውሳለች። በቴክኖሎጂና በአገልግሎት ዘርፍ የራይድ መስራች እና ስራ አስኪያጅ ተሸላሚ ሆናለች። ሳምራዊት ከዚህ ቀደም በሀገር ውስጥ የተለያዩ ሽልማቶችን ብታገኝም በዓለም አቀፍ ደረጃ ስትሸለም ግን ይህ የመጀመሪያዋ ነው። ራይድ የጥሪና የአፕሊኬሽን የትራንስፖርት አገልግሎት ምስረታ። ራይድ የተነሳው ከችግር ነው ትላለች ሳምራዊት ስለ ድርጅቷ ስታስረዳ። ከዚህ ሁሉ በፊት ግን ሳምራዊት ለሌሎች ተቀጥራ የምትሰራ የወር ደመወዝተኛ ነበረች። ህልም እንጂ ገንዘብ አልነበራትም። ለኢትዮጵያ ቢዝነስም ሆነ ለስራው ዓለም ዕድሜዋ ገና ለጋ ነበር። በራሷ አንደበት በ20ዎቹ መጀመሪያ ላይ ነበር የምገኘው ትላለች። ዛሬ ራይድ በማንኛውም የትራንስፖርት አገልግሎት ፈላጊ አንደበት ላይ የሚመላለስ ስም ሆኗል። ሳምራዊት ይህንን ድርጅት ለመመስረት ደሞዟን አጠራቅማ መጀመሯን ለቢቢሲ ትናገራለች። በሙያዋ የኮምፒውተር programmer ናት። ተቀጥራ ትሰራ በነበረችበት ጊዜ የራሷን ቢዝነስ ለመጀመር በማሰብ ከምታገኘው ደሞዝ ላይ መቆጠብ ጀመረች። የቆጠበችው ገንዘብ 40 ሺህ ብር ደረሰላት። በወቅቱ ከደሞዟ 40 ሺህ ብር ማጠራቀም የቻለችው ሳምራዊት የህብረተሰቡን ችግር የሚፈታ ነገር ለመስራት ወሰነች። በኢትዮጵያ ውስጥ የሚስተዋሉ ችግሮችን በቴክኖሎጂ መፍታት የዘወትር ህልሟ ነው። በወቅቱ 22 ዓመቷ የነበረው ሳምራዊት ሁለት የፕሮጀክት ሀሳብ ሰርታ ብታቀርብም ለፍሬ አለመብቃታቸውን ትናገራለች። የባለ ሀብቶችን ቀልብ ያልሳቡት የሳምራዊት ፕሮጀክቶች የአጭር መልእክት የሎተሪ ሲስተምና የጥገና ታሪክን መዝግቦ የሚይዝና የሚያስታውስ ሲስተም እንደነበሩ ከቢቢሲ ጋር በነበራት ቆይታ ወቅት ተናግራለች። እነዚህ ስራዎች ለምን ወደ ተጠቃሚ ጋር አልደረስም ለሚለው ጥያቄ ሳምራዊት ስትመልስ በፖሊሲ እንዲሁም በፋይናንስ ችግር ሳይለቀቁ ቀርተዋል አጭር መልሷ ነው። ከዚህ በመቀጠል አንድን የማህበረሰብ ችግር ለመፍታት ቴክኖሎጂ መጠቀም የሚለውን አቋሟን ለሶስተኛ ጊዜ የፈተነችው። በወቅቱ ለብቻዋ ትሰራ እንደነበር የምታስታውሰው ሳምራዊት መተግበሪያዎችን በመስራት፣ የሽያጭ ሰራተኛ በመሆን እንዲሁም የሂሳብ ስራውን ብቻዋን ታከናውን ነበር። አንድ ሆና እንደ ብዙ ስትሰራ ማለዳ 12 ሰዓት ከቤቷ ወጥታ እስከ ምሽቱ 6 እና 7 ሰዓት ድረስ ቢሮዋ ትቆይ ነበር። ከውድቅት ሌሊት በኋላ ወደ ቤቷ ለመግባት የምትጠቀማቸውን የኮንትራት ትራንስፖርት አገልግሎቶች ሰጪዎች ሁኔታ የደህንነት ስጋት ውስጥ ይከቷት እንደነበር ታስታውሳለች። አንድ አደጋ ቢደርስባት ቤተሰቦቿ የነበረችበትን እና ያለችበት ስፍራ የሚያውቁበት ቴክኖሎጂ አለመኖሩን ያስተዋለችው ሳምራዊት ይህንን አገልግሎት የመጀመር ሀሳብ በአእምሯ ተጸነሰ። ሳምራዊት ያስተዋለችው ችግር ለበርካታ ሰዎች ስታካፍል ማታ አምሽተን አንሰራም፣ ስንት ችግር ያጋጥመናል የሚል መልስ አገኘች። እነዚህ ግለሰቦች ካለባቸው የደህንነት ስጋት የተነሳ ቢሮአቸው መጨረስ ያልቻሉትን ስራ ወደ ቤታቸው ይዘው በመሄድ እንደሚሰሩ እንደነገሯት ታስታውሳለች። ከዚህ በኋላ አገልግሎት ሰጪው እንዲሁም አቅራቢው በሚገባ በሲስተም ውስጥ ተመዝግበው ከአንድ ስፍራ ወደ ሌላ ስፍራ ባንቀሳቀሳችሁ ፈቃደኛ ትሆናላችሁ የሚል ጥያቄ አቅርባለች። በወቅቱ የሳምራዊት ጥያቄ የቀረበላቸው ሰዎች ፈቃደኝነታቸውን በደስታ ገለጹ። ከዚህ በኋላ ራይድ የተሰኘውን ታክሲና ተሳፋሪን በቴክኖሎጂ የማገናኘት ፕሮጀክት ቀረጸች። ስትጀምረው ብቻዋን በ40 ሺህ ብር ካፒታል የነበረ ሲሆን በአሁኑ ሰዓት ግን ስድስት የአክሲዮን አባላት በባለድርሻነት ይዛ ካፒታሉን ወደ ሚሊዮኖች አሳድገዋለች። ሲስተሙን ለመስራት 4 ወር እንደወሰደባት የምትናገረው ሳምራዊት በወቅቱ በኢትዮጵያ ውስጥ ስማርት ስልኮችን የሚጠቀሙ ግለሰቦች ቁጥር አነስተኛ እንደነበር፣ ኢንተርኔቱም ጠንካራ ስላልነበር አጭር መልእክት በመላክ አገልግሎት መስጠት መጀመሯን ታስታውሳለች። ይህ የአጭር መልእክት ሲስተም ወደ ስራ ከገባ በኋላ በሬዲዮ ማስታወቂያዎች ሲነገር ሰዎች ልክ እንደ ኡበር ሲሉ ሰማሁ ትላለች። ያኔ ኡበር ምንድን ነው በሚል ወደ ጉግል ጎራ በማለት ተመለከተች። ዓለም ላይ ኡበር የሚባል የታክሲ አገልግሎት መኖሩን አታውቂም ነበር? የቢቢሲ ጥያቄ ነው። ምንም እውቀቱ አልነበረኝም። ራይድ ከተወለደ በኋላ እንደ ኡበር ማለት ነው ሲሉ ስለ ኡበር በብዛት እያነበብኩ መጣሁ። ከዚህ በኋላ የኢንተርኔት አገልግሎት እየተስፋፋ እንዲሁም የስማርት ስልኮች ተጠቃሚ ሲጨምር በኢንተርኔት አፕሊኬሽን መቀየር አለበት በሚል የራይድ መተግበሪያን ሰራች። የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያጠናቀርናቸው መረጃዎች ይህን ይመስላሉ። በቀጣይ እስከምንገናኝ መልካም ቆይታ።